በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህት ወንድሞቼ እንደምን ቆያችሁ? እግዚአብሔር ይመስገን። ይችን ሰዓት ባርኮ ቀድሶ የሰጠን የአምላካችን ስም የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ በፍጥረታት አንደበት ሁሉ የከበረች የተመሰገነች ትሁን፣ አሜን። እንኳን በዕለቱ ታስበው ለሚውሉ ዓመታዊና ወርሃዊ በዓላት በሰላም አደረሳችሁ አደረሰን። እንኳንም አብሮ አደረሰን። እንደተለመደው የቅዱሳን የዕለቱን እዘክራለሁኝ። ጥቅምት 25 እንደ እግዚአብሔር መልካም ፈቃድ ባይገባኝም በእኔ በኮልታፋው አንደበት ባይገባኝም ለመዘከር እሞክራለሁኝ። ያው አባታችንም እየገቡ በየቀኑ እንደዚህ ቅዱሳን በዓላት ሲሆኑ እየገቡ ያስተምሩን ነበረ። ኔትወርክ ተዘጋ። ሀገራችን ላይ ያለው ነገር በጣም ነው የሚያሳዝነው። እና እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። እግዚአብሔር ቤተሰቦቻችን አባታችንን የሚጠብቅልን፣ ሰላም ያደርግልን፣ ሰላሙን ያምጣልን በእውነት። እና እንደ እግዚአብሔር መልካም ፍቃድ ማህበራችንም ጭር ከሚል አዳምጡ አደርግላችኋለሁ ማለት ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 25 ቀን እንኳን ለታላቁ ጻድቅና ሰማዕት አቡነ አቢብ አባ እብሎይ እና ቅዱስ ዮልዮስ ሰማዕት ዓመታዊ በዓል በሰላም አደረሳችሁ። አቡነ አቢብ አባ ቡላ። ይህን ታላቅ ቅዱስ በምን እንመስለዋለን? እኛ ኃጥአን ጣዕመ ዜናውን ነገረ ሕይወቱን ሰምተን ደስ ተሰኝተናል። ቅዱሱ አባታችን ቡላ የእግዚአብሔር አገልጋይ ብለን እንጠራሃለን። ዳግመኛም አቢብ የብዙሃን አባት ብለን እንጠራሃለን። እርሱ ቅሉ አባትነትህ አንተን ለመሰሉ ቅዱሳን ቢሆኑም እኛን ኃጥአንን ችል እንደማትለንም እናውቃለን። አባ ማን ነው እንዳንተ የክርስቶስን ሕማም የተሳተፈ? ማን ነው እንዳንተ በፈጣሪው ፍቅር ብዙ መከራዎችን የተቀበለ? ማንስ ነው እንዳንተ በአንዲት ጉርሻ አማልዶ ርስትን የሚያወርስ? የፍጡራንን እንተወውና በፈጣሪ አንደበት ተመስግነሃልና ቅዱስ አባታችን ለአንተ ክብር ምስጋና፣ ስግደት በጸጋ ይገባሃል እንላለን። ልደት። አባታችን አቡነ አቢብ የተወለደው በ3ኛው መቶ ክፍለ ዘመን መጨረሻ አካባቢ ሲሆን ሀገሩ ሙላዱ ሮሜ ናት። ወላጆቹ ቅዱስ አብርሃምና ቅድስት ሀሪክ እጅግ ጽኑ ክርስቲያኖች ነበሩ። ልጅ ግን አልነበራቸውም። ዘመነ ሰማዕታት ደርሶ 6 በሆነ ጊዜ እነርሱም በረሃ ገቡ። በዚያም ሳሉ በቅዱስ መልአክ ብስራት ሀሪክ ጸንሳ ብሩህ የሆነ ልጅ ወለደች። ቅዱሱ ሕፃን ሲጸነስ ማንም ሳይከተለው የበቀለው ዛፍ ላይ መልአኩ እንዲህ የሚል የብርሃን ጽሑፍ ጽፎበት ወላጆቹ አይተዋል። ቡላ ገብሩ ለእግዚአብሔር ወቅዱስ አምላክ ያዕቆብ ዘይሄድር ውስተ ጽዮን። ጥምቀት። ቅዱስ ሕፃን ከተወለደ በኋላ ሳይጠመቅ ለአንድ ዓመት ቆየ። ምክንያቱም ዘመኑ የጭንቅ ነውና ካህናትን እንኳን በዱር በከተማ ማግኘት አይቻልም ነበር። እመቤታችን ግን ወደ ሮሙ ሊቀ ጳጳስ አባ ሰለባትሪዮስ ሂዳ አጥምቀው አለችው። ወደ በረሃ ወርዶ ሊያጠምቀው ሲል ሕፃኑ ተነስቶ እጆቹንም ዘርግቶ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብሎ አመስግኖ ተጠመቀ። ከሰማይም ህብስትና ጽዋ ወርዶላቸው ሊቀ ጳጳሳቱ ቀድሶ ሁሉንም አቁርቧቸው የሕፃኑ ወላጆች ለልጃችን ስም አውጣልን ቢሉት ቡላ ብሎ ሰየመው። እነርሱም ሚስጥሩን ያውቁ ነበርና አደነቁ። ሰማዕትነት። የቅዱስ ቡላ ወላጆች ለ10 ዓመታት አሳድገውት ድንገት ኅዳር 7 ቀን ተከታትለው አረፉ። ሕፃኑን የሚያሳድግ ኃላፊነትን የአካባቢው ሰዎች ሆነ። ሕፃኑ ቡላ ምንም የ10 ዓመት ሕፃን ቢሆንም ያለማቋረጥ ሲጾም ሲጸልይ ክፉ መኮንን ለጣዖት ስገዱ እያለ መጣ። በዚያ ጊዜ በሕፃን አንደበቱ አምልኮተ ክርስቶስን ሰበከ። በዚህ በተበሳጨ መኮንኑ ስቅያትን አዘዘበት። በጅራፍ ገረፉት፣ በዘንግ ደበደቡት፣ ቆዳውን ገፈፉት፣ በመጋዝ ቆርጠውም ጣሉት። ነገር ግን ኃይለ እግዚአብሔር ከእርሱ ጋር ነበረና ሁለት ጊዜ ከሞት ተነሳ። በመጨረሻ ግን ሚያዝያ 18 ቀን ተከልሎ ሰማዕት ሆኗል። ገዳማዊ ሕይወቱ። ቅዱስ ቡላ ሰማዕትነቱን ከፈጸመ በኋላ ቅዱስ ሚካኤል በአክሊላት አክብሮ ወስዶ በገነት አኖረው፣ ከሰማዕታትም ጋር ደመረው። በዚያም ቡላ ቅዱስ ጊዮርጊስ ተመልክቶ ተደነቀ። መንፈሳዊ ቅንዓትን ቀንቷልና እባክህን ወደ ዓለም መልሰኝና ስለ ፍቅርህ እንደገና ልጋደል ሲል ጌታን ለመነ። ጌታችን ወዳጄ ቡላ እንግዲህስ ሰማዕትነቱ ይበቃሃል፣ ሱታፌ ጻድቃንን ታገኝ ዘንድ ግድ ፍቃዴ ነውና ሂድ አለው። ቅዱስ ሚካኤልም የቅዱስ ቡላን ነፍስ ከስጋው ጋር አዋህዶ ልብሰ መነኮሳትን አልብሶ ግብጽ በረሃ ውስጥ አኖረው። ተጋድሎ። አባ ቡላ ወደ በረሃ ከገባ ጀምሮ አርብ አርብ የጌታን ሕማማት እያሰበ ራሱን ያሰቃይ ገባ። ራሱን ይገርፋል፣ ፊቱን በጥፊ ይመታል፣ ስጋውን እየቆረጠ ለአራዊት ይሰጣል። ከትልቅ ዛፍ ላይ ተሰቅሎ ወደ ታች ይወረወራል። በጭንቅላቱ ተተክሎ ለብዙ ጊዜ ጸልዮ ጭንቅላቱ ይፈሳል። ሌላም ብዙ መከራዎችን የጌታን ሕማም እያሰበ ይቀባበላል። ስለ ጌታ ፍቅርም ምንም ነገር ሳይቀምስ ለ42 ዓመታት ጾሟል። ጌታችንም ስለ ክብሩ ዘወትር ይገለጥለት ነበረ። የሚታየውም እንደተወለደ፣ እንደተጠመቀ፣ እንደተሰቀለ፣ እንደተነሳ፣ እንዳረገ እየሆነ ነበር። አንድ ቀንም ጌታችን መጥቶ ወዳጄ ቡላ እንዳንተ ስለ እኔ ስም መከራ የተቀበለ ሰው የለም፣ አንተም የብዙዎች አባት ነህና ስምህ ሀቢብ ሀቢብ ይሁን አለው። እስከ ይቤሎ አምላክ ቃለ አኮቴተ ማሐዜኔ ረስኩል ረሲከኑ ለባሕቲትከ ኩነኔ ዘመጠነዝ ታጻሙ ነፍስከ በቅኔ እንዲል። እረፍት። አቡነ አቢብ ታላቁ እብሎን ጨምሮ በርካታ ደቀ መዛሙርትን አፈራ። ከእመቤታችን ጋርም ዕለት ዕለት እየተጨዋወተ ዘለቀ። በተጋድሎ ሕይወቱም በ10 ጊዜ በላይ ሞቶ ተነስቷል። በዚች ቀን ሲያርፍ ገዳሙ በመላእክት ተመላ። ጌታም ከድንግል እናቱ ጋር መጥቶ ወዳጄ ቡላ ስምህን የጠራውን መታሰቢያውን ያደረገውን እምርልሃለሁ፣ አቅም ቢያጣ አምላከ አቢብ ማረኝ ብሎ 3 ጊዜ በዕለተ ዕረፍት የሚለምነኝን በስምህ እንኳ ቁራሽ የሚበላውን ሁሉ እምርልሃለሁ ብሎት ነፍሱን በክብር አሳረገ። በሰማይም እልልታ ተደረገ። አምላከ አቢብ ማረን፣ አምላከ አቢብ ማረን፣ አምላከ አቢብ ማረን። ታላቁ አባ እብሎይ። ይህ ቅዱስ የአቡነ አቢብ ደቀ መዝሙር ሲሆን በዚህ ስም የሚጠሩ ቅዱሳን ቀዳሚ ነው።
ብዙ መጻሕፍት ርዕስ ገዳማውያን ይሉታል። የቅዱሱ ተጋድሎ እጅግ ሰፊ በመሆኑ በዕለተ ዕረፍቱ የካቲት 3 ቀን እንመለከተዋለንና የዚህ ሰው ይበለን ቅዱስ የዚያ ሰው ይበለን አሜን። ቅዱስ ዮልዮስ ሰማዕት ከሁሉ አስቀድሞ ስለ ሰማዕታት ዜና ሲሰማ ለዚህ ቅዱስ አንክሮ አድናቆት ክብርና የጸጋ ውዳሴ ይገባል። ምክንያቱም ገድለ ሰማዕታት የጻፈልን እርሱ ነውና። ነገር ግን መጽሐፍ ሲባል ነገሮች እንዲህ እንደኛው ዘመን ቀላል እንዳይመስሏችሁ። ቅዱሱ ዜና ሰማዕታትን ለማዘጋጀት ሀብቱን፣ ንብረቱን፣ ቤተሰቦቹን፣ ሕይወቱን ሰጥቷል። ይህስ እንደምን ነው ቢሉ በመጨረሻው ዘመነ ሰማዕታት በ3ኛው መቶ ክፍለ ዘመን በደመ ሰማዕታት ስትመላ እንኳን የሰማዕታት ዜና የሚጽፍ ስጋቸውን እንኳን የሚቀብር አልተገኘም። ወሀጡ ዘይቀብሮሙ የሚቀብራቸው አጡ እንዳለ ቅዱስ ዳዊት በመዝሙር 78 ቁጥር 3 ላይ። እግዚአብሔር ግን ወዳጆቹ ሰማዕታት ይህን ቅዱስ አስነሳ። ቅዱስ ዮልዮስ በዘመኑ ደግ ክርስቲያን፣ ትዳርና ልጆች ያሉት እጅግ ባለጸጋ፣ የ300 አገልጋዮች ያሉት ምጽዋትንም የሚወድ ሰው ነበረ። በወቅቱ የክርስቲያኖች በየመንገዱ የወደቀው መታየታቸው በወቅቱ የክርስቲያኖች በየመንገዱ ወድቀው መታየታቸው እረፍት ቢነሳው ከቤተሰቦቹ ጋር መክሮ መልካም ግን ደግሞ ከባድ ውሳኔ አስተላለፈ። ውሳኔውም ታጥቆ ይተገብረው ጀመር። በእውነት ድንቅ ሰው ነው። በምን እንመስለዋለን? እርሱን የፈጠረ ጌታ እጹብ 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 ብለን ከማድነቅ በቀር። ሰማዕታቱም ስለ ደግነቱ የሚመልሱለትን ቢያጡ ዝም ብለው ይመርቁት ነበር። እንዲህ እንዲህ እያለ ዘመነ ሰማዕታት ሊፈጸም ወራት ቀሩት። በዚያ ጊዜ ለሰማዕትነት ከመነሳሳት የተነሳ ጌታችንን ተማጸነ። ጌታችንም ተገልጦለት ሂድና ሰማዕት ሁን ፈቅጄልሃለሁ አለው። እርሱም ደስ እያለው ዜና ሰማዕታቱን ለሁለተኛ ሰው ሰጥቶ ሀብት ንብረቱን ለነዳያን አካፈለ። ቀጥሎም ቤተሰቦቹን አገልጋዮቹን ጨምሮ ወደ ሀገረ ገምኑዲ ሄደ። በመኮንኑ ፊት የክርስቶስን አምላክነት ቢመሰክር ፈጽመው አሰቃዩት። በማግስቱም ወታደሮቹ ለጣዖት ካልሰገድክ ሲሉት ቆዩማ ላሳያችሁ ብሎ በጸሎት ጣዖታትን ከነ ካህናቶቻቸው ምድር ተከፍታ እንድትውጣቸው አደረገ። በተአምሩም መኮንኑ ሰራዊቱ አምነው ተከተሉት። በፍጻሜውም በሌላ ሀገር መኮንኑ ቅዱስ ዮልዮስን ከቤተሰቡና ከ1500 ያህል ተከታዮቹ ጋር ሁለቱን የሀገረ ገዢዎች ጨምሮ አንገታቸውን አሰይፏቸዋል። አምላከ ጻድቃን ወሰማዕታት በቃል ኪዳናቸው እንዲምረን ቸርነቱ ይርዳን፣ በረከታቸውንም አትርፎ ይስጠን። አሜን። በእውነት ይሁን ይደረግልን። ጥቅምት 25 ቀን የሚከበሩ የቅዱሳን በዓላት። ጥቅምት 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ አቡነ አቢብ አባ ቡላ፣ ሁለተኛ አባ እብሎይ ገዳማዊ፣ ሶስተኛ ቅዱስ ዮልዮስ ሰማዕት፣ አራተኛ ቅዱስ አብርሃም ሐሪክ፣ አምስተኛ ቅዱሳን አሞኒ እና ሙሲያ የታላቁ እብሎ ወዳጆች። ወርሃዊ በዓላት፦ ቅዱስ መርቆሬዎስ ሰማዕት፣ ሁለተኛ ቅድስት ቴክላ ሐዋርያዊት፣ ሶስተኛ ቅዱስ አብረክዙን ሰማዕት፣ አራተኛ ቅዱስ ደማዲዮስ ሶርያዊ፣ አምስት ቅዱስ አቡፋና ጻድቅ፣ ስድስተኛ ታላቁ አባ ቢሳሪዮን። እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉን ያገኛል። የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።